እቴጌ ጣይቱ የሥነ ሐውልት ኪነ ጥበብ። አዲስ አበባ ከአክሱምና ከጎንደር ቀጥላ ሦስተኛዋ የኢትዮጵያ ርዕሰ ከተማ ነች። በረጅሙ የኢትዮጵያ ታሪክ ውስጥ አዲስ አበባ በ125 ዓመታት ታሪኳ የአራት ዋና ዋና መንግሥታት መናገሻ ከተማ ሆና አገልግላለች፣ ታገለግላለች። እነሱም የአጼ ምኒልክ፣ የአጼ ኃይለ ሥላሴ፣ የደርግና የኢህአዴግ መንግሥታት ናቸው። በመሃል የነበሩትን አጫጭርና ያልተረጋጉ መንግሥታትን ዘልያቸዋለሁ። የልጅ ኢያሱንና የንግሥት ዘውዲቱን መንግሥት። ርዕሰ ከተማዎች ወይም ዋና ከተማዎች በትርጉም የመንግሥት መቀመጫ ከተማዎች ማለት ናቸው። ከዚህ አንጻር አክሱምና ጎንደር በወርቅ የተጻፈ የከበረ ስምና ታሪክ አላቸው። ይሁንና ከኢትዮጵያ መልክዓ ምድራዊ ቆዳ ስፋትና አሰፋፈር አንጻር የአዲስ አበባ ማዕከላዊነት ግን አልነበራቸውም። አዲስ አበባ ከአራቱም አቅጣጫ ከሰሜን ኢትዮጵያ፣ ከደቡብ፣ ከምስራቅና ምዕራብ ኢትዮጵያ የጋራ በሆነ ማዕከላዊ ቦታ ላይ መገኘቷ እምብርት ስለሚያደርጋት ልዩ የሆነ የማዕከላዊነት ክብር አቀዳጅቷታል። ነዋሪዎቿንም ከአራቱም አቅጣጫ ወደ እሷ የመጡ ወይም የፈለሱ ብሔር ብሔረሰቦች ስብጥርና ውህደት እንዲኖራት አስችሏታል። ይህም አዲስ አበባን ያልታሰበበት የማይከፈልባት ግን የኢትዮጵያ ብሔር ብሔረሰቦች ድብልቅ ጥቁር ውበት open museum እንደ መርካቶ ሁሉ open market፣ open museum አድርጓታል። ዝርግ ሙዚየም። ይህ የአዲስ አበባ ውበት ድብልቅነት የዘር፣ የሃይማኖት፣ የባህልና የቋንቋም ትስስር አለው። በ1997 ዓ.ም. በኢትዮጵያ አቆጣጠር ነው፣ ሚያዝያ ወር ገደማ ይመስለኛል። SABC ወይም South African Broadcasting Corporation ቴሌቪዥን ጣቢያ 60 ደቂቃ የሚሰኘው ፕሮግራም አዘጋጅ በደቡብ አፍሪቃ የኢትዮጵያ ጉዳይ ፈጻሚ የሆኑ አንድ ሴት ዲፕሎማትን እያነጋገረ ነበረ። በአጋጣሚ የዲፕሎማቷን ስም አሁን ላስታውሰው አልቻልኩም። በጋዜጠኛውና በዲፕሎማቷ ቃለ ምልልስ ውስጥ የመሰጠኝና ሐሳቤን የሰረቀኝ አንድ የጋዜጠኛው ጥያቄ ነበረ። አፍሪካዊ ጋዜጠኛ አዲስ አበባን ጎብኝቶ የሚያውቅ ሰው ነበር። የአስገራሚ ጥያቄውም ትርጉም እንዲህ ይላል። ኢትዮጵያ ውስጥ የዓለም ፊቶች አሉ፣ ይህ እንዴት ሊሆን ቻለ? የሚል ነበር። ጥያቄው ልድገምላችሁ። ኢትዮጵያ ውስጥ የዓለም ፊቶች አሉ፣ ይሄ እንዴት ሊሆን ቻለ? የጋዜጠኛው ጥያቄ አስገራሚነት የሚገለጽላችሁ ጥያቄው ይበልጥ በተብራራ ቁጥር ነው። ኢትዮጵያውያን ናይጄሪያውያንንም፣ ደቡብ አፍሪካውያንንም፣ ካሜሩናውያንንም፣ ሶማሊያውያንንም ይመስላሉ። ኢትዮጵያውያን የመናውያንን፣ እስራኤላውያንን፣ ግብፃውያንን ይመስላሉ። ኢትዮጵያውያን እንግሊዛውያንንም፣ ፈረንሳውያንም፣ ሩሳውያንንም ይመስላሉ። ኢትዮጵያውያን ህንዳውያንን፣ ቻይናውያንን፣ ጃፓናውያንንም ይመስላሉ ወዘተ። የዚህ ጥያቄ ይዘት እዚህ ላይ ብቻ አያቆምም። ምክንያቱም ኢትዮጵያውያን አፍሪካውያን፣ ኢትዮጵያውያን አውሮፓውያን፣ ኢትዮጵያውያን አረባውያን፣ ኢትዮጵያውያን እስራኤላውያን፣ ኢትዮጵያውያን ህንዳውያን፣ ቻይናውያን፣ ጃፓናውያን በሚለው ገለጻ ውስጥ የማይለወጥ አንድ ቁም ነገር አለ ወይም መደብ፣ ኢትዮጵያዊነት። ጋዜጠኛው የደነቀው ኢትዮጵያውያን እንደ ደቡብ አፍሪካውያን፣ ኢትዮጵያውያን እንደ ናይጄሪያውያን ጥቁር የአፍሪቃ ሕዝቦች ሆነው ሳሉ በተፈጥሮ ገጽ አሳሳላቸው፣ በገጻቸው፣ በቁመታቸውና በፀጉራቸው አይነት የተለያዩና ድብልቅልቅ መሆናቸው ነበረ። ዲፕሎማቷ ለዚህ የራሳቸውን መልስ ሊሰጡ ሞክረዋል። ምላሻቸው የኢትዮጵያውያንን ታሪካዊ አመጣጥ የተንተራሰ፣ ከኤሽያና ከደቡብ አረቢያ ጋር የፈለሱና የተዋሃዱም እንዳሉበት የሚያሳይ ነበረ። ይህ ድብልቅ ጥቁር ውበት ቅርሳችን፣ ውርሳችን፣ ሀብታችን፣ በጥቅል በረከታችን ነው። በዋነኛነት የአፍሪካን ጥቅል ውበት የሚያውጅና የሚያስተጋባ፣ ጥቁርነት በዓለም ረጅም ታሪክ ለተፈጸመበት ግፍና በደል ፍትሕ የሚጠይቅ አንጸባራቂ ጥቁር ውበት ነውና። ይህ ድብልቅ ጥቁር ውበት በእኛም ታሪክ ውስጥ በታሪካችን ለተወሰነው ጊዜ በረከታችን ሳይሆን እርግማናችን፣ ማንነታችን ሳይሆን ግብዝነታችን፣ ስልጣኔያችን ሳይሆን የኋላ ቀርነታችን መጠቀሚያ፣ ተያይዞ መውደቂያና የጋራ ስቃይ ሆኖ ኖሯል። በአጠቃላይ በዓለም ውስጥ በተለይ ግን በአፍሪካ ውስጥ ያለን ወይም ሊኖረን የሚገባው ትክክለኛ የመሪነት ቦታ ሚስጥሩ በዚህ ድብልቅ ጥቁር ውበታችን ውስጥ እንደሆነ የተገለጸላቸው ባለቅኔ ባለራዕዩ መንግሥቱ ለማ ጆሮ በሚያዋዛ አጭር ግጥም ስልቻ ቀልቀሎ ያሉት አመላካችነት ትውልድ የሚገነባ ግዙፍ ጽንሰ ሐሳብ ሆኖ እናገኘዋለን። በዛሬዋ ኢትዮጵያ እያየነው ያለነው ማኅበራዊ እይታ፣ ዜጋዊ መግባባት፣ ኪነ ጥበባዊ ኅብር ከነፍሳችን ጋር ተዋህዶ በየግል የሕይወት ተምኔታችን ላይ የሚሠራ ብስለትና ደስታችን ሆኖ ከሆነ ሁላችንንም ከዚህ አገራዊ በረከት ታላቅ ኢኮኖሚያዊ፣ ፖለቲካዊና ኪነ ጥበባዊ ትሩፋት የምናጋብስበት ዘመን ዋዜማ ላይ ነን ሊያስብለን ይችላል። ወጣቶቻችን የዚህ የዓለም ፊት የተባለ ድብልቅ ውበታችን መቅኔ ጥቁርነታችን መሆኑን ከመንግሥቱ ለማ ስልቻ ቀልቀሎ በትክክል የዘረፉት ቅኔ ከሆነ ለወደፊት የኢትዮጵያ ታሪክ ለሌላኛው አፍሪቃ ወንድሞቻችን እንዴትና በምን ሁኔታ በምን አግባብ ወይም context መግለጽ እንዳለብን ይበልጥ እያወቅን እየገባን ይሄዳል ማለት ነው። ማንኛውም ሰው በታሪኩ የመኩራት መብት ያለው ቢሆንም በእምነትና በስልጣኔ በመለኮታዊና ታሪካዊ ኃያልነትና ቀደምትነታችን አድዋና ሮም የሰጡንን ቀናኢ ነጻነትና እኩልነት ታሪካዊ ማንነታችን እኛን ከሌላው ተፈጥሯዊ ወንድማችን አፍሪካዊው የሚለየንና የሚያራርቀን ሳይሆን ይበልጥ የሚያቀራርበንና የሚያስተሳስረን የጋራ ቤታችን አድርገን ማመንና ማንጸባረቅ አለብን። ስለዚህም በተለያዩ ሙያዎች የተሰማሩ አንዳንድ ወጣቶች ሲፈጽሙት በተደጋጋሚ በግሌ ያስተዋልኩት አይነት ስህተት በሂደት ይደገማል ብዬ አላምንም። እነዚህ ወጣቶቻችን በሁለት አፍሪቃዊ መድረኮች ማለትም በቻነል ኦ የሙዚቃ ቴሌቪዥንና በቢግ ብራዘር አፍሪካ በተሰኙ መድረኮች ላይ ነው። ከሌሎች የአፍሪቃ አገር አቻዎቻቸው ጋር እንደተገናኙ ራሳቸውን ፈጥነው ያስተዋወቁበት ሁኔታ እኛ የኢትዮጵያውያን እንደ ሌሎች አፍሪቃውያን በቅኝ ግዛት ተይዘን አናውቅም የሚል መግለጫ ነበረ። ንግግሩ ምንም ስህተት የሌለበት እውነት ቢሆንም አገባቡ ወይም context ኡ ግን ግብዝነት ይመስላል። የዚህ አይነቱ አነጋገር ያልተፈለገ የጀርባ ትርጉም ሊያስከትል ይችላልና እኔ ከነጻነቴ ጋር የኖርኩ አንተ ያለ ነጻነት የኖርክ እንደማለት ያለ ስድብም ሊሆን ይችላል። የኢትዮጵያውያን እምነታዊ፣ ስልጣኔያዊ የነጻነት ተጋድሎና የእኩልነት ልዕልና እጅግ ሰፊና ጥልቅ በመሆኑ የተነሳ ነው የመላው ጥቁር ሕዝቦች ድል ነው የምንለው። ለዚህ ነው ጥቁር አሜሪካውያን ከባርነት ለመውጣት እጃቸውን ሰንዝረው ሊይዙት የቻሉት ምሰሶ ኢትዮጵያዊነት እንደሆነ የተገለጸላቸው። እነ ቦብ ማርሊ ሃይማኖታዊ መሰለፊያ ያድርጉት እንጂ ዓላማቸውና ትልማቸው በመላው ዓለም የተበተነው ጥቁር ሕዝብ የማንነቱ ካስማ ኢትዮጵያ ውስጥ የሚገኝ መሆኑን ስለተረዱ ይመስለኛል። ይህን የኢትዮጵያዊነትን ስፋትና ጥልቀቱን አጥብበንና አቃለን የኔ ብቻ ነው፣ የኔ ማንነት ብቻ የሚል ግብዝነት አውቀንም ሆነ ሳናውቅ ካስተጋባን ክስረታችን የከፋ ይሆናል። መገለላችን ሲያስቡት ይዘገንናል። አፍሪካውያን እኛ ሳንነግራቸው በፊት ነፃ የሆነ የጥቁር ስርወ መንግሥት እንደነበረን ያውቃሉ። በጸረ ቅኝ ግዛት ተጋድሎ አድዋ ላይ የተመዘገበው አንጸባራቂ ድል የእነሱንም ስቃይና ውርደት የተበቀለ የኢትዮጵያውያን ወንድሞቻቸው ታላቅና አኩሪ ተጋድሎ መሆኑን ያውቃሉ። ወታደር አበበ ቢቂላ በሮም ኦሎምፒክ በባዶ እግሩ ሮጦና ክብረ ወሰን ሰብሮ የዓለም ማኅበረሰብ የስፖርት ገበታ ላይ በወርቅ እንዳስገባቸው ያውቃሉ። ኢትዮጵያውያን የተጋድሎ ባለቤት በመሆናችን ቀደም ሲል የአፍሪካ አንድነት ድርጅት ኋላም የአፍሪካ ኅብረት መቀመጫ እዚሁ አዲስ አበባ እንዲሆንና እንዲቀጥል የአፍሪቃውያን ድጋፋቸው አልተለየንም። ኢትዮጵያ ለአፍሪካውያን ነጻነትና ኩራት ብሎም የስልጣኔ ቀንዲልነት ያላት ዋጋ ተመን የለሽ በመሆኑ እንጂ የጋዳፊ ረብጣ ገንዘብ የማይገዛው ነገር ኖሮ አልነበረም። ስለዚህ ኢትዮጵያውያን በተለይ ሁላችንንም በወከለ መልኩ ወደ ተለያዩ ዓለም አቀፋዊና አፍሪካዊ መድረኮች፣ ታላላቅ የትምህርት ተቋማት የሚጓዙ ግለሰቦችም ሆነ ልዑካናት ወይም በውጭ አገር የሚኖሩ ከጉዞ መሰናዷቸው አንዱ በእንደዚህ አይነት ኢትዮጵያን የሚገልጹ ታሪካዊ ፋይዳዎች ምንነት ላይ ከምሁራን መጠነኛ ኮርስ አግኝቶ የሚሄዱበት ሁኔታ መኖር አለበት ብለን እናምናለን። ኢየሩሳሌም ከተማ ላይ ቆሜ ጽዮን ከተማ ውስጥ በአፄ ዮሐንስና በአፄ ምኒልክ የገንዘብ ድጋፍ መምህር ወልደ ሰማያት ያሰሯትን የ19ኛው ክፍለ ዘመን ደብረ ገነት ኪዳነ ምሕረትን ስመለከትና ከገዳሞቹ ኢትዮጵያውያን መናንያንና ቀሳውስት ብቅ ጥልቅ ሲሉ ሳይ የተሰማኝ ኩራት የኢትዮጵያዊነት ብቻ አልነበረም፣ የጥቁርነት ኩራት ነበረ። ምክንያቱም በቦታውና በስፍራው ቆሜ እንዳየሁትና እንዳስተዋልኩት ኢየሩሳሌም የሰው ልጆች ሁሉ በሰማይና በምድር መካከል የምታገናኝ ኬላ ሆና ሳለ ጥቁር ሰው በቅርጹና በቀለሙ የራሱን ቤተ ክርስቲያን ይዞ ያየሁት በኢትዮጵያኖች ብቻ ነው። ለዚህ ነው ኢትዮጵያ ማለት ጥቁርነት፣ አፍሪካዊነት ማለት የሚሆነው። ክብራችንና ማዕረጋችን ለመላ አፍሪቃ ወንድሞቻችን ተመን የለሽነታችን የሚረጋገጠውም በዚህ ነው። አብያተ ክርስቲያኖቻችን፣ ገዳሞቻችን የአፍሪቃውያንም ናቸው።
አሁንም ቅድምም
በሰፊውና በድንግሉ የማኅበራዊና የኢኮኖሚ ገበታዋ ውስጥ ሁልጊዜም አንድ ተወዳጅ የሆነ የቤተሰቡን አባል ወይም ጓደኛ የሚጠብቅ ክፍት ወንበር ሳታስቀምጥ በፊት እራት አታቀርብም። ያ ወንበር በእኔ እምነት ለኢትዮጵያዊ የተመደበ ወንበር ነው። በታሪክ ለጥቁር ሕዝብ ቀደምት አባቶቻችን የከፈሉት መሥዋዕትነት ያቀዳጀን ልዩ ፍቅር ነው። ይህን ፍቅር ለማኖርና ለማብዛት ኢትዮጵያን መላ አፍሪቃ ለማድረግ መላ አፍሪቃን ኢትዮጵያ ከመነጋገራችን በፊት ንግግር ከመጀመራችን በፊት ለወንድሞቻችን አፍሪካውያን ፍቅር፣ responsive ፍቅር ይኑረን እንላለን። ፍጹም ትሕትና የተላበሰ የናይጄሪያ Eagles፣ Green Eagles በእግር ኳስ ያኮሩን ጀግኖቻችን ናቸው እንደ አፍሪካዊነታችን። ይህንን ለአንድ ናይጄሪያ ጓደኛችን ብንነግረው እናንተስ ኢትዮጵያውያን የነጻነትና የእኩልነት ተምሳሌታችን አይደላችሁም እንዴ ይለናል። ትተቃቀፋላችሁ። ነጩ ሰው ሲማር አገሬውን መስሎ ሳይሆን ሆኖ ነው። እዚህ ላይ ለእውቀት ያለው ተሰዳጅነት ይመስጣል። ሁሉም ሰው ከሌላው ያልተናነሰ የህልውና ታሪክ አለው። ከዚህ አንጻር የፍቅረ ማርያም ደስታ ከቡስካ በስተጀርባ መጽሐፍ ከመካከላችን ብሔራዊ ጭብጨባ ልናደርግለት የሚገባ አገር በቀል ንቃት ማስተጋቢያ ነው። ሁላችንም ስለ ሐመሮች ራቁት መሄድ፣ ስለ ሙርሲዎች የከንፈር ምጣድ ወዘተ ልንናገር እንችላለን። አንዳንድ ጊዜማ ከነጩ ባልተናነሰ ጥራዝ ነጠቅነት። የፍቅረ ማርያም ደስታ ከቡስካ በስተጀርባ ግን ፍቅር፣ ሕይወትና መሠረታዊ ዕውቀት የተንጸባረቁበት የድብልቅ ጥቁር ውበት ድንቅ ማንጸባረቂያ ነበረ። ፍቅረ ማርያም ደስታ የጻፈው ሕይወቱን ኖሮ ሕይወቱን አውቆና ተገንዝቦ ነው። በእሱ ጽሑፍ ውስጥ ሐመሮች እኛን፣ እኛም ሐመሮች፣ በድምር ኢትዮጵያውያን፣ ድምር አፍሪካውያን፣ በድምር ድምር ደግሞ የሰው ልጆች እንሆናለን። ሁሉም ነገር ከጥራዝ ነጠቅነትና ስልቻ ቀልቀሎ ምን ማለት እንደሆነ ከመገንዘብ የመነጨ በመንግስቱ ለማና በፍቅረ ማርቆስ ደስታ ዓይን ለመመልከት ከቻልን፣ ከፍ ካልን ሕይወት በጣም ደስ ይላል፣ ያጓጓል። ወደ ከፍታ ዝለሉ ዝለዩ ይላል። አድማሳችን ላይ ገና አለመድረሳችን ይገለጽልናል። ኢትዮጵያዊነት ተልኳዊነት ይሆናል። የደቡብ አፍሪካው ጋዜጠኛ ኢትዮጵያ ውስጥ የዓለም ፊት ሙዚየምነት የደነቀው ከዚህ ጥቁር ውበት ተነስቶ ነው። ይህ ድብልቅ ውበት የሱም ነው። አዲስ አበባ በታሪኳ ከፍተኛ የዘመናዊነት ቅርጽ እየተላበሰች የመጣችበት ጊዜ ቢኖር ያለፉት 20 ዓመታት ናቸው። የመንገድና የሕንፃ ግንባታን በተመለከተ በተለይም የመንገድ ግንባታ ማንኛውም ትልቅ ከተማ እንደ ትልቅ ከተማነቱ ያድግ፣ ይስፋፋና ይበለጽግ ዘንድ ዋናው በር ከፋች መሠረት ልማት ነው። ዘመናዊነት መንገድ ላይ ነው የሚዘረጋው። ከዚህ አዲስ አበባን ክፍለ ከተማ ከክፍለ ከተማ የሚለያዩና የሚያገናኙ ብቻ ሳይሆን ከእሷና ወደ እሷ የሚገቡና የሚወጡ ወደ ክልል የሚዘልቁ መንገዶች፣ አውራ ጎዳናዎችም ታላቅ አቅም እየፈጠሩላት ነው። ያጠለቀችው የቀለበት መንገድ ሳይረሳ ያሏትን ቦታዎች በዘመናዊ ሕንፃዎች፣ ዘመናዊ ተቋማት እያሳመረች ነው። አንድ ጃፓናዊ አለ እንደተባለው አዲስ አበባ አሁን ፈርሳ እንደገና እንደ አዲስ የምትሠራ ከተማ ትመስላለች። ከዘመናዊ የመንገድ ዝርጋታ፣ የሕንፃ ግንባታ፣ የመብራትና የውሃና የስልክ መስመር ዝርጋታ ጋር የዜጎች ዘመናዊ አኗኗር ማለትም የግል ንጽሕናን የጠበቀ ለትምህርትና ለስልጣኔ የተዘጋጀና የቀረበ ትልቅና አዲስ ማህበረሰብን ይገነባል። ኮንዶሚኒየሞች ራሳቸው ሊደረጉላቸው የሚገቡ አንዳንድ ጥብቅ ማስተካከያዎች እንዳሉ ሆነው በተለይ መንገድን በተመለከተ፣ የውሃና የመብራት አቅርቦትን በተመለከተ፣ ሌሎችንም የአኗኗር አስተምህሮ የሚያስፈልጋቸው ናቸው። ሰዎች በአፓርተማ ላይ ሲኖሩ ሊያውቋቸው የሚገቡ ብዙ ነገሮች አሉ። እነዚህ እንደተጠበቁ ሆነው አነስተኛ ገቢ ያላቸውን የህብረተሰቡን ክፍል የቤት ባለቤት ከማድረግ ባለፈ ጤናውን የጠበቀ፣ መንፈሱ የታደሰ፣ ለዘመናዊ አኗኗር የተዘጋጀ ዜጋ ከመፍጠር አኳያ ብዙ ርቀት የሚሄዱ ናቸው። ከዚህ ተነስተን አዲስ አበባ የሀገሪቱ ብቻ ሳይሆን ታሪክ ያወረሳትን የአፍሪቃ ርዕሰ ከተማነት የምትመጥን ዓለም አቀፋዊነትን የተላበሰችና አፍሪካውያን በፍጹም ፍቅር እንደ ሁለተኛ ከተማቸው ቆጥረው ደማቅ አሻራቸውን የሚያሳርፉባት ዘመናዊ ድብልቅ ሕይወት እንደምትፈጥር በእርግጠኛነት መተንበይ ይቻላል። ይችን ታሪካዊ ከተማ የቆረቆራት ደግሞ የእንስት ኢትዮጵያዊት ሕሊናና ልቦና መሆኑን ታሪኳን እጥፍ ድርብ ያደርገዋል። እቴጌ ጣይቱ የንጉሠ ነገሥት አፄ ምኒልክ ባለቤት የኢትዮጵያ ታሪክ ከ1847 እስከ 1983 ከሚለው ከሂስቶሪያን ባህሩ ዘውዴ መጽሐፍ በከፊል 3 በሚል ርዕስ ባህሩ ዘውዴ ያዘጋጁት መጽሐፍ ስለ አዲስ አበባ ልደት በመጠኑ እንዲህ ይላል። ምኒልክ የሸዋ ንጉሥ በነበረበት ዓመታት እንደ መካከለኛው ዘመን መሪዎች ከቦታ ቦታ እየተንቆራጠጠ ይገዛ ነበረ። የሸዋ መንግሥት ማዕከል ከነበረችው ከአንኮበር በተጨማሪ በልቼ ማለትም ሰሜን ሸዋና በወረኢሉ ደቡብ ወሎ ጊዜያዊ መዲናዎች መስርቶም ነበረ። ወደ ደቡብ ኢትዮጵያ ግዛቶች የመስፋፋት ፖሊሲውን በጽኑ ሲያያዘው የእንጦጦ ኮረብታዎች ዓይኖቹን ይስቡት ጀመር። ለጥቂት ጊዜ ያኔ እንጦጦ አሁን ግን ወጨጫ ተብሎ በሚታወቀው ኮረብታ ላይ ሰፈሩን ካደረገ በኋላ በ1874 ያኔ ዲልዲላ አሁን ግን እንጦጦ ተብለው የሚታወቀው ገዢ ቦታ ላይ ማዕከለ መንግስቱን መሰረተ። የእንጦጦ ማራኪነት ከስትራቴጂካዊ ጥቅሙ ባሻገር ምኒልክ በልዩ አክብሮትና ባሪያነት የሚመለከታቸው የመካከለኛው ዘመን መሪዎች መዲና በዚህ አካባቢ ይገኛል የሚል አፈ ታሪክም በመኖሩ ነው። ምኒልክ ባነጸው ቤተ መንግስቱ ዙሪያም የደራ የመኳንንትና የቤተ መንግስት አገልጋዮች ሰፈር ተመሰረተ። በተጨማሪም ለአካባቢው ልዩ ሞገስ የሰጡትና አሁንም የሚሰጡት ለንጉሣዊ ልግስናና ለበላይነት የሚፎካከሩት የማርያምና የራጉኤል አብያተ ክርስቲያናት ተተከሉ። ይሁንና የእንጦጦ ማዕከላዊነት ዘላቂነት አልነበረውም በማለት ይቀጥላሉ ባህሩ። እንጦጦ ቋሚ የማዕከላዊነት መልክ መያዝ በጀመረች በ5 ዓመቷ በኅዳር 1879 ኋላ የአፄያዊ ግዛት ማዕከል ለመሆን የበቃው ሰፈር ከእንጦጦ በስተደቡብ በተንጣለለው ሜዳ ላይ ተመሠረተ። የታሪካዊ እርምጃ የተወሰደው ምኒልክ በሐረር ዘመቻ ላይ እንዳለ በባለቤቱ በእቴጌ ጣይቱ ነበር። ለአዲስ አበባ መመስረት መነሾ ከሆኑት ምክንያቶች አንዱና ዋናው ቀድሞውንም በእንጦጦ ሰፋሪዎች ዘንድ በሙቀቱና በፈዋሽነቱ ይዘወተር የነበረው ፍልውሃ ነው። የመጀመሪያው ሰፈር እዚሁ ፍልውሃ አጠገብ መመስረቱ ለዚህ አንድ ማስረጃ ነው። በሌላ በኩል ደግሞ እጅግ ብርዳማነቱ፣ ስርዓት በሌለው ጭፍጨፋም ዛፎቹ ተቆርጠው ማለቃቸውና ሰርክ ፍልውሃ ሲኬድ አቀበት የመውጣት የመውረዱ አታካችነት ተደማምረው እንጦጦን የቀድሞ ማራኪነቱን ነሱት። አዲስ አበባ የተቆረቆረችው በ1879 ነው ቢባልም በርዕሰ ከተማነት እንጦጦን መተካት የጀመረችው ግን ከአንድ 6 ዓመት በኋላ ነው። ግቢ ተብሎ የሚታወቀው የቤተ መንግሥት የአሁኑ ታላቁ ቤተ መንግሥት ሲታነጽ ከተማዋ ዋና መልኳን አገኘች። ከዚያ በኋላ በስተምዕራብ የቅዱስ ጊዮርጊስ ቤተ ክርስቲያን ሲተከልና በአካባቢውም አራዳ የተባለው ገበያ ሲደራ የከተማይቱ የሃይማኖትም የንግድ ማዕከልም ተመሠረተ። መኳንንቱም የንጉሡን ፈለግ በመከተል በየጉብታዎቹ ላይ ሰፈራቸውን ተከሉ። የእያንዳንዱ ራስና ደጃዝማች ግቢ እንደ ንጉሡ ግቢ በአሽከሮችና በተከታዮች መኖሪያዎች እየተከበበ ነበር። በዚህ ሁኔታ ነው ራስ ብሩ ሰፈር፣ ራስ ተሰማ ሰፈር፣ ፊታውራሪ ሀብተ ጊዮርጊስ ሰፈር እየተባሉ የታወቁት አምባዎች የተፈጠሩት። ሁለተኛዎቹ የሰፈር አይነቶች ደግሞ የሥራ ጠባይን የሚያመለክቱና የቤተ መንግሥቱ ሠራተኞች መኖሪያዎች ነበሩ።
ለምሳሌም የሠራተኛ ሰፈር፣ የዘበኛ ሰፈር፣ የውሃ ስንቁ ሰፈር አፈጣጠር ይህን ስልት የተከተለ ነበረ። አዲስ አበባ ዋና መዲናነቷ እየጸደቀላት የመጣው በተለይም ከአድዋ ድል በኋላ ነው ይላሉ ባህሩ በመጽሐፋቸው። 19ኛው መቶ ዓመት ዘመነ ጦርነት ከተባለ በአንጻሩ አድዋ የጦርነቶች ማሳረጊያ ነበር ማለት ይቻላል። ስለሆነም የዘመቻ ባህል በተደላደለ ሰላማዊ ኑሮ ተተካ። ጦረኞቹ መኳንንት የሲቪል አስተዳዳሪዎች ሆኑ። በዋና መዲናይቱም ቋሚና ያጌጡ መኖሪያዎች መገንባት አስፈለጋቸው። አሁን አልፎ አልፎ ለታሪክ የቆዩት አዳራሾች ለምሳሌ የአዲስ አበባ ሙዚየም የሆነው የራስ ብሩ ቤት የዘመኑ የሕንፃ ቴክኖሎጂ ውጤቶች ናቸው። በሌላ ወገን ደግሞ የአድዋ ድል መሪ የሚኒሊክ ዝና በዓለም ሲናኝ የውጭ አገር ሰዎች በግልም በኦፊሴልም ወደ አዲስ አበባ መጉረፍ ጀመሩ። እስካሁን እንደምናየውም ሌጋሲዮኖች የእንጦጦን ተዳፋት ይዘው የተንጣለለ ግቢያቸውን ከለሉ። ነጋዴዎችና የእጅ ባለሙያዎች ደግሞ አራዳ ሰፈሩ። ይሁን እንጂ አዲስ አበባም የእንጦጦ አደጋ አንዣቦባት ነበር በማለት ያስታውሱናል ታሪክ ጸሐፊው። ጥቅጥቅ ብሎ የነበረው ደን እየተመነጠረ አልቆ ለማገዶም ሆነ ለሕንፃ የሚሆን እንጨት ሲጠፋ ምኒልክ ዋና ከተማውን ወደ አዲስ ዓለም ለማዛወር በጽኑ አስቦ ነበር። አዲስ ቤተ መንግሥት አሳንጾ ሁለቱ ከተሞች በአውራ ጎዳና እንዲገናኙም አድርጎ ነበረ። አዲስ አበባን ያዳኗት ሁለት ነገሮች ናቸው። አንደኛው በሰፊ ግቢያቸው ተደላድለው የነበሩት ሌጋሲዮኖች ተቃውሞ ሲሆን፣ ሁለተኛው ምናልባትም ዋነኛው ምኒልክ የባሕር ዛፍ ችግኝ ከአውስትራሊያ ማስመጣቱ ነው። ከዚያ በኋላ ከ1900 ጀምሮ የከተማ ቦታዎች እየተመዘገቡ የባለ ንብረትነት ካርታ ሲታደል በከተማይቱ ላይ ያንዣብብ የነበረው አደጋ እስከናካቴው ተገፈፈ። በመጨረሻም ከጅቡቲ የተነሳ የምድር ባቡር በ1909 አዲስ አበባ ሲደርስ የኢትዮጵያ ዋና ከተማነቷ ለዘለቄታው ተረጋገጠ ይለናል።
አሁንም ቅድምም ታካካለች ዶሮ፣ እኔ አንቺን ማግኘቴ ህልም ነው ዘንድሮ፣ እኔ አንቺን ማግኘቴ ህልም ነው ዘንድሮ፣ ህልም ነው ዘንድሮ።
እቴጌ ጣይቱ ከአዲስ አበባ ምስረታ እስከ አድዋ ጦርነት ታክቲሻንነትና የኢትዮጵያንና የኢየሩሳሌምን የ3000 ዓመታት የማይበጠስ ቁርኝት ቀድመው አሻራ በማሳረፍም ከንግሥተ ሳባ ቀጥለው ሁለተኛዋ ኢትዮጵያዊት ሴት ናቸው። ጣይቱ ዛሬ ሳውናና steam bath ለምንለውና የቻልን በየቤታችን መታጠቢያ ቤት ልናገኘው የምንችለውን የተፈጥሮ ፍል ውሃ ግምት ውስጥ በማስገባት የጸነሷት አዲስ አበባን የመጀመሪያዋን ሆቴል ባለቤት ሊያደርጓትም ጣይቱ ሆቴልን ከማስገንባት ባለፈ ከቤተ መንግሥታቸው በገዛ እጃቸው የሠሩትን ምግብ ለሽያጭ ወደ ሆቴል እያቀረቡ ሆቴልን በሀገራችን ያለማመዱ ከጊዜያቸው የቀደሙ ባለራዕይ ሴት ነበሩ። በኢየሩሳሌም ኢትዮጵያን የሚያውጀው ታላቅ ቅርስ ምዕራብ ኢየሩሳሌም ንግሥት እሌኒ መንገድ ቁጥር 3 ሄልካ 125 ጉሽ 30 052 ላይ የሚገኘው በ60 የተለያዩ የዓለም ቋንቋዎች የሚያሰራጨው የእስራኤል ሬዲዮ ጣቢያ ኮል እስራኤል ዋና መስሪያ ቤት ነው። ውስጡ ገብቼ የጎበኘሁትና በእስራኤል አገር ለሚገኘው የአማርኛ ቴሌቪዥን ዘገባ የሠራሁበት ቅርስ ነው። ይህ ቅርስ ከዴር ሱልጣንና ከደብረ ገነት ኪዳነ ምሕረት ቀጥሎ በዕድሜው ጥንታዊነት ሦስተኛ የሆነ የኢየሩሳሌም ይዞታችን ነው። እቴጌ ጣይቱ ዛሬ ገቢውና ታሪኩ በኢየሩሳሌም ለኢትዮጵያ አድባራትና ገዳማት ከፍተኛ ደጓሚ የሆነው ይህ የቤተ መንግሥት ቅርጽ ያለው የእቴጌ ጣይቱ ሕንፃና ቦታውን የኢትዮጵያ ማድረግ የቻለው የጣይቱ ራዕያቸው ነበር ማለት ይቻላል። የሕንፃውን በር ላይ ከፍ ብሎ የተሰቀለው በፀሐይ ቅርጽ በብረት የተሳለው የሰው ፊትና ከስሩ ያረፈበት ሐረግ ይደንቃል። ጣይቱ የኢትዮጵያ ብርሃን። ይህ የሰው ገጽ ያለው በፀሐይ ቅርጽ የተሠራ ገጽ መሃል ላይ ጣ የሚለው ፊደል አለ። ማኅተማቸው ነበረ። ይህ አሁን አኩሪ የኢትዮጵያ ይዞታ የሆነውን ቦታ እቴጌ ጣይቱ የገዙት ወይም ያስገዙት በ1884 ዓ.ም. በኢትዮጵያ አቆጣጠር፣ በፈረንጅ ደግሞ በ1892 ነበረ። ቦታውን የገዙላቸው ከአጼ ምኒልክ ወደ ሮም ተልከው ሄደው ሲመለሱ በእቴጌ ጣይቱ ስም ራስ መኮንን ነበሩ፣ የአጼ ኃይለ ሥላሴ አባት። ራስ መኮንን ቦታውን ሲገዙ አነስተኛ ከሆኑ አሮጌ ቤቶች ጋር ሲሆን አጠቃላይ ዋጋውን ኢትዮጵያ እንደደረስኩ እልካለሁ የሚል ቃል በመግባት ለጊዜ የከፈሉት በቀብድ አይነት የመጀመሪያውን ክፍያ አነስተኛ ገንዘብ ነበረ። እቴጌ ጣይቱ በዚህ መልክ የያዙት መሬት ነው ዛሬ የእስራኤል ሬዲዮ ጣቢያ ኮል እስራኤል ሆኖ የምናገኘው የኢትዮጵያ ቅርጽ። እንዲህ በመዘመንና በመለወጥ ላይ ያለችው አዲስ አበባ ቆም ብላ የሥነ ሕንፃዎቿን ውበት፣ የሕዝቧንና የአፍሪካን ድብልቅ ጥቁር ውበት የሚያስተጋቡ የባህልና የመዝናኛ ማዕከላት፣ የነዋሪዎቿ መተናፈሻ ክፍት ቦታዎች፣ የስፖርት ማዘውተሪያ ሜዳዎች፣ የማኅበራዊ ግዴታ መወጫ ክፍት ቦታዎች፣ የመኪና ማቆሚያዎች ወዘተ በጥናት ላይ በተመሠረተ ሁኔታ አስፈላጊ በሆኑ ስፍራዎች ላይ ሊኖራት እንደሚገባ አውቃ መንቀሳቀስ ይጠበቅባታል። ጉዞዋና አካሄዷ ለአፍሪቃ ርዕሰ መዲናነት እንደመሆኑ መጠን ታሪክ ሰሪ ታላላቅ ሰዎቿን፣ ሰማዕታቶቿን ከመዘከር ባለፈ እንደ ሮም፣ እንደ ፓሪስ፣ እንደ ለንደን የአይን ማረፊያ የቱሪስት መዳረሻ ሊሆኑ የሚችሉና እጅግ በተዳከመ መልኩ የሚገኘውን የሀገራችንን የስነ ሐውልት ወይም የቅርጻ ቅርጽ ኪነ ጥበብ እጅግ ሊያበረታታ፣ የትምህርት ተቋማትንም ሊያስፋፋና አዲስ ትውልድ ቀራጽያንን የሚያበራክት ታላቅ የስነ ሐውልት ኪነ ጥበብ የሚታይባቸው ታላላቅ አደባባዮችና መናፈሻዎች ልትነድፍና ልትፈጥር እንደሚገባ በታሪክ ዋጋ ለከፈሉ ብሔራዊ ጀግኖቻችን ለመዘከሪያነት የምንጠቀምበት ግዴታዎቻችን ብቻ ተደርገው መታየታቸው መቅረት መጀመር አለበት። ሐውልቶች የዘመናዊ ከተማ ተፈጥሯዊ አካልና ልዩ ድምቀትና ውበቶችም ናቸው። ታሪክ መዘከሪያ ማስተማሪያም ናቸው። አዲስ አበባ በተልእኮነት ከተቀበለችው አህጉራዊነት አንጻርማ ይህ ዘርፏ የራሱ የሆነ ግዙፍ በጀት ዕቅድና የአፈጻጸም ፕሮግራምን የሚጠይቅ፣ በውጤቱም ሀገራዊና አህጉራዊ መስተጋብር የሚኖረው ሁለንተናዊ ነው ብለን እናምናለን። ሐውልትና አደባባዮች ባለታሪክን ብቻ ሳይሆን ሐሳብንም ሊወክሉ የሚችሉ ኪነ ጥበብ ናቸው። በነገራችን ላይ አዲስ አበባ የአእምሮ ልጃቸው የሆኑት የርዕሰ ከተማችን ወላጅ እቴጌ ጣይቱ ብጡል የመጨረሻ ዕድሜያቸውን ያሳለፉት በሚወዷት የእንጦጦ ማርያም ቤተ ክርስቲያን ነበረ እስከ ዕለተ ሞታቸው 1910 ድረስ። ይህ ስፍራ ለአገር ውስጥ ቱሪዝም እጅግ ምርጥና ቅርብ መሆኑን ማስታወሱ በእግረ መንገድ አግባብነት አለው። ጣይቱ የነቁ የተጉና ባለራዕይ ኢትዮጵያን እንስቶች በሀገሪቱ ሁለንተና ሕይወት ውስጥ ምሳሌነታቸውን እንዲያሳዩ በቂ የሆነ ሀገራዊ ምሳሌ በመሆናቸው በእቴጌ ጣይቱ የተሟላ ሕይወት ታሪክ ላይ በሌላ አጋጣሚ እንመለስበት ይሆናል። አዲስ አበባ ውብ ከተማ። አዲስ አበባ እያደር አህጉራዊነትን እየተላበሰች የመጣች የራሳችን ትልምና ንድፍ መሆኗ ደግሞ ይበልጥ እንድንኮራ ያደርገናል። ሁላችንም ስለ አዲስ አበባ ውበት እንጨነቅ። አዲስ አበባ ውብ ከተማ።